السلام عليكم ورحمة الله وبركاته። ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። በያላችሁበት የአላህ ጥበቃ እዝነት አይለያችሁ። በአዲስ ቪዲዮ ተመልሼ መጥቻለሁኝ። በጣም በጣም ጠቃሚ የሆነ ቪዲዮ ነው ዛሬ ይዤላችሁ የመጣው። ያው ሁልጊዜ እንደምነግራችሁ በራሴ ላይ ተጠቅሜ ለውጥ ያመጣልኝ ነገር እንደዚሁም በራሴ የጎዳኝ ነገር ነው የማሳያችሁ። ዛሬ ደግሞ የማሳያችሁ ነገር በራስ ቅላችን ላይ የማሳከክ እንደዚሁም የፎረፎር እንደዚሁም የማቃጠል ባህሪ ካለበት የራስ ቅላችን መንስኤውና መፍትሄውን ይዤላችሁ መጥቻለሁ። አብራችሁኝ ከቆያችሁ ለዚህ ለራስ ማቃጠላችን ወይም ለፎረፎር መፍጠር መንስኤ የሆኑትንና እንደዚሁም መፍትሄውን ትረዳላችሁ። ከዚያ በፊት ለቻናል አዲስ ከሆናችሁ subscribe ማድረጉን እንደዚሁም comment ላይ ሀሳባችሁን መግለጽ አትርሱ። አብራችሁን ስለምትቆዩ ከልብ አመሰግናለሁ።
እሺ ጓደኞቼ፣ ወደ መፍትሄው ከመሄዳችን በፊት መንስኤውን ማወቃችን ለእኛ አስፈላጊ ነው ማለት ነው። ምክንያቱም ታሞ ከመሟቀቅ አስቀድሞ መጠንቀቅ የሚባል ነገር አለና መጀመሪያ ሁላችንም ያለብንም ከሆነ ከየት እንደመጣብን ማወቅ አለብን። ወደፊትም እንዳይመጣብን ጥንቃቄ ለማድረግ ስለሚጠቅመን ወይም ስለሚረዳን ማለት ነው። የመጀመሪያው ለራስ ቅላችን ላይ conditioner መጠቀም። ይህ ነገር በጣም ጉዳት አለው። ወዲያው ነው ማሳከክ የሚጀምረን። ማለቴ በሻምቦ ራስ ቅላችን ሳይቀር በደንብ እሽት አድርገን ከታጠብን በኋላ conditioner ስንጠቀም conditioner ኡ ለጸጉራችን እንጂ ራስ ቅላችን ላይ ማድረስ የለብንም። ጥንቃቄ ማድረግ አለብን። ምክንያቱም conditioner የዘይትነት ባህሪ ስላለው ከጂስማችን ከራስ ቅላችን ላይ ተለጥፎ ይቀራል። ምክንያቱም ከ conditioner በኋላ መልሰን ሻምቦ ስለማንጠቀም ተለጥፎ ይቀራል። እኛም አገር አማን ብለን በውሃ ብቻ አጥርተን እንወጣለን። ያ ወዲያው ነው ማሳከክ የሚጀምረን። ነገ ተነገ ወዲያ ሲሆን ያሳከናል። ሌላም ዘይት ነገር ስንጠቀም ወደ ውስጥ እንዳይገባ ይከላከልብናል ማለት ነው። ምክንያቱም በ conditioner የራስ ቅላችን እንትኖቹ ክፍተቶቹ ስለተዘጉ ሌላ የሚጠቅመው ዘይት መግባት አይችልም ማለት ነው። ስለዚህ conditioner ን ለፀጉራችን ብቻ ነው ሁል ጊዜ መጠቀም ያለብን እንጂ ራስ ቅላችን ላይ ማድረስ የለብንም ማለት ነው። ይሄ አንደኛው ትልቁ መንስኤ ነው ማለት ነው፣ ራሳችን እንዳሳከን ማለት ነው። ሌላው ደግሞ ሁለተኛው ነገር የራስ ቅል መድረቁ ነው። ያን ዘይት የሚስማማንን አይነት ዘይት አለመጠቀማችን፣ እንደዚሁም ንጽህና አለመጠበቃችን፣ በጣም ብዙ ጊዜ የማቆየት ሳንታጠብ ሊሆን ይችላል። ወይም እየታጠብን ምንም አይነት ቅባት አለመጠቀማችንም የራስ ቅላችን እንዲደርቅ መንስኤ ይሆንብናል ማለት ነው። ስለዚህ ራሳችንን መቆጣጠር አለብን። ምክንያቱም ከራስ ቅላችን ነው ፀጉር የሚወጣውና ከፀጉራችን በፊት ለራሳችን ለራስ ቅላችን ጥንቃቄ ማድረግ ወይም መንከባከብ አለብን ማለት ነው። እሱ ከደረቀና ካሳከከን ፀጉርም ማደግ አይችልም ማለት ነው። ያለውም ፀጉር ይረግፋል። ስለዚህ ከታጠብን በኋላ የሚስማማንን አይነት ዘይት ሞቅ አድርገን ከራስ ቅላችን ላይ በቀስ ብለን እንደዚህ መሳጅ ማድረግ አለብን ማለት ነው። ይሄ እንዳይደርቅ ያደርግልናል ማለት ነው። ስለዚህ ይህ ትልቁ መንስኤ የንጽህና ጉዳይ ወይም የሚስማማንን አይነት ቅባት ያለመጠቀም ጉዳይ ሲሆን፣ ሶስተኛው መንስኤ ደግሞ የ olive oil። ይህ olive oil የምንጠቀመው የዘይት ዘይቱን ወይም የወይራ ዘይት፣ የምግብ ዘይት፣ ብዙ ጊዜ አረብ ሀገር ስንኖር የምግብ ዘይት ነው ከኩሽና እያነሳን የምንጠቀም ከሆነ በጣም ነው የሚያሳክከው። ጀርባችሁት ከሆነ በአንድ ቀን በዛኑ ቀን ነው ማሳከክ የሚጀምራችሁ። ለምንድን ነው? የምግብ ነው። የምግብና ለጸጉር ተብሎ የተዘጋጀውን ለይተን ማወቅ አለብን ማለት ነው። ምክንያቱም ለምግብ የተዘጋጀው ጨውም ስላለው ራስ ቅላችን ላይ ስናደርገው ወዲያውኑ የማሳከክ ባህሪ የሚፈጥረው። ስለዚህ እናንተ ለጸጉራችሁ ስትጠቀሙ olive oil መርጣችሁ መጠቀም አለባችሁ። Extra virgin olive oil የሚለውን ብትጠቀሙት extra ው በጣም አሪፍ ነው። ስለዚህ መርጣችሁ ማንኛውንም የዘይት ዘይቱን ከመጠቀም መቆጠብ አለብን ማለት ነው።
እኔ እንደውም አንድ ጊዜ ይሄንን ከማወቄ በፊት ነበርና olive oil እጠቀም ነበረ። ግን በጣም አናቴ ሊፈርስ ነው የደረሰው። ከማሳከክ አልፎ በጣም ነበር የሚያመኝ፣ በጣም በጣም፣ እና ራሴን እስከ ማመም ድረስ ፓናዶል በወስድ ምናምን ምንም የሚመልሰው ነገር የለም። በጣም አመመኝና ከዛ ቀጥዬ የምነግራችሁን ነገር አድርጌ ስታጠብ ፀጉሬን ለቀቀኝ። እና olive oil ከዛ በፊት እኔ የሚያገኘሁትን ነበር የምጠቀመው። ከዚያ በኋላ እየመረጥኩኝ መጠቀም ጀመርኩኝ ማለት ነው። እና መንስኤዎቹን እንደዚህ ካልኩኝ ወደ መፍትሄዎቹ ሄዳለሁኝ፣ እንዳላበዛባችሁ ማለት ነው። እሺ፣ ወደ መፍትሄዎቹ ሲሄድ የመጀመሪያው መፍትሄ ፀጉራችን ላይ ፎሮፎር ወይም የማሳከክ የማቃጠል ባህሪ ካለ ምን ማድረግ ያለብን? በመጀመሪያ ልንሞክረው የሚገባ ነገር ዝንጅብል፣ ሎሚና ነጭ ሽንኩርት አድርገን በአንድ ላይ አድርገን ከላጥን በኋላ ከማሽናችን ከመፍጫ ማሽናችን ጨምረን አብረን ከፈጨነው በኋላ በሻይ ማንጠፍጠፊያ አንጠፍጥፈን ወይም እንደዚሁ በፎጣ መንጠፍጠፍ በሚችል ፎጣ ውሃውን ብቻ ጨምቀን አውጥተን ያንን ለተወሰነ ግማሽ ሰዓት ሊሆን ይችላል፣ አንድ ሰዓት ሊሆን ይችላል፣ ከራስ ቅላችን ላይ አቆይተን ራስ ቅላችን ላይ ስናደርገው ቀስ ብለን እንደዚህ ክብ እየሰራን ማሳጅ ማድረግ አለብን ማለት ነው። እንደዚህ አድርገነው ለተወሰነ ሰዓት ምንም ችግር የለውም፣ ቢበዛ ጉዳት አያመጣም ማለት ነው። ሰዓቱ አድርገን ብንታጠበው ወዲያው ነው መፍትሄ የምናገኘው። ሁለተኛው መፍትሄ ቀይ ሽንኩርት። እኔ በጣም ነው የጠቀመኝ፣ ወላሂ ነው የምላችሁ፣ በጣም ነው የጠቀመኝ። እና ቀይ ሽንኩርቱን ከመፍጫ ማሽን ውስጥ አድርጌ እሱን ከፈጨውኝ በኋላ ከሚስማማችሁ ዘይት፣ አሁንም የማልረሳው ነገር ከሚስማማችሁ ዘይት ጥሩውንና ለፀጉር የሚሆነውን olive oil ካገኛችሁት በጣም እሱ ዘይት ዘይቱን ለመድኃኒትም የሚመረጥ ነገር ነው። ስለዚህ የሚስማማችሁን የዘይት ዘይቱን ወይም የ coconut oil ከሽንኩርቱ ጋር አድርጋችሁ ቅዝቅዝ ነው የሚያደርግላችሁ። ይሄንን የሚበላውን የሞቱ ፈንገሶቹን እንዳለ የማንሳት ባህሪ ያለው ማለት ነው። ሌላው ነገር ሶስተኛው መንስኤ፣ ሶስተኛው መፍትሄ፣ sorry፣ ሶስተኛው መፍትሄ shower ሻምፖ መጠቀም ነው። በዚህ በተረፈ ለፀጉራችን ምግብ እንዲሆነው ደርቆብን ከሆነ፣ በድርቀት ምክንያት ከሆነ የመጣብን ይህ ፎሮፎር፣ የራስ ቅላችን በቂ ምግብ እንዳገኝ ሙዝና እንደዚሁ እንደነገርኳችሁ የሚስማማውን አይነት ዘይት ማር አድርገን አብረን ፈጭተን ብንጠቀመው ፀጉራችን በቂውን ምግብ ያገኛል ማለት ነው፣ የራስ ቅላችን ማለት ነው። በዚህ መልኩ ጤናማ የራስ ቅል ይኖረናል። የራስ ቅላችን ጤናማ ከሆነ ፀጉራችንም ይወጣል፣ አይቆራረጥም። በተረፈ ከዚህ በፊት የሰራሁላችሁ ሻምቦ ቪዲዮ አለ። ያንን ሻምቦ ተጠቀሙት። አሁንም ተጠቀሙት፣ ተጠቀሙ ነው የምላችሁ። Link ኡን description board ላይ አስቀምጥላችኋለሁ። ከዚህ በፊት ያላያችሁት አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁኝ። ተጠቅማችሁም ደግሞ መፍትሄ አግኝታችሁ መፍትሄ ያገኘን አመሰግናለሁ እንደምትሉኝም ተስፋ አለኝ። ሀሳባችሁን comment ላይ መግለጽን አትርሱ። ለቻናል አዲስ ከሆናችሁ like፣ comment እንደዚሁም subscribe አድርጉ። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። والسلام عليكم ورحمة الله